ኦሊቪያ ለመጀመሪያው ትልቅ በጀት ፊልም ላይ ለመሳተፍ ጥቂት እርምጃዎች ስለቀሯት ልቧ በፍጥነት በመምታት ላይ ነበር። አጠገቧም የተቀመጠችው ሴት "ስሚኝ፣ ብዙ ህልም አታድርጊ፣ አባቴ በከተማ ውስጥ ካሉ ሀብታም ፕሮዲውሰሮች ውስጥ አንዱ ነው እና ይህንን እድል የማገኘው እኔ ነኝ" በማለት ትናገራለች። ኦሊቪያ ግን የተናገረችውን ነገር ከቁም ነገር አልወሰደችውም ነበር። በማጣሪያው እስከ መጨረሻዎቹ ሁለት ምርጦች መድረስ በመቻሏ ይህንን ማሸነፍ ከቻለች ህይወቷ እንደሚቀየር እርግጠኛ ነበረች። ይህ የ5 ዓመት እቅዷ የመጀመሪያው ምዕራፍ ነው። ኦሊቪያ ትወናን የጀመረችው ገና ከልጅነቷ ጀምሮ ነበር። በወላጆቿ እገዛ የተለያዩ ማስታወቂያዎችና አጫጭር ፊልሞች ላይ በመሳተፍ አንድ ቀን ትልቅ ቦታ መድረስ እንደምትችል ታምን ነበር። ነገር ግን ኦሊቪያ የ16 ዓመት ልደቷን ባከበረችበት ዕለት ሁሉም ነገር ተቀያየረ። ወላጆቿን በሚያሳዝን ሁኔታ በአሰቃቂ አደጋ በማጣቷ ደስተኛና የፈካ የነበረው ህይወቷ በአንድ ጊዜ ወደ አመድነት ተቀየረ። ወላጆቿ ከመሞታቸው በፊት የተውላት ነገር ታናናሽ ወንድሞቿና አነስተኛ የልብስ መሸጫ ሱቃቸውን በመሆኑ ከሀዘኗ በቶሎ አገግማ እነርሱን መንከባከብ እንዳለባት ራሷን አሳመነች። ለዓመታት ያህልም ቀንና ሌሊት ያለመሰልቸት ቤተሰቦቿን ለመርዳት ብትሰራም ነገር ግን ተዋናይ የመሆን እቅዷ ላይ ተስፋ አልቆረጠችም ነበር። ምንም እንኳን የተዋጣላት ተዋናይ ብትሆንም በሄደችበት ቦታ ሁሉ ሀብታም የሆኑ ሴቶች ዋናውን ቦታ ሲይዙ፣ ለእሷ ግን የረዳትነት ቦታ ይሰጣት ነበር። በመጨረሻም ግን በወኪሏ አማካኝነት የመሪ ገጸ ባህሪን የመጫወት እድል በማግኘቷ አሁን ህልሟን የምታሳካበት ጊዜ እንደሆነ እርግጠኛ ሆነች። እቅዷም ከትወናው ባሻገር ሀብታም የሆነ ፕሮዲውሰር ወይንም ተዋናይ በማግባት የወንድሞቿን ህይወት መቀየር ነበር። ይህ የኦሊቪያ የ5 ዓመት እቅድ ነበር። አጠገቧም ያለችው ሌላኛዋ ተወዳዳሪ በድጋሚ "ብትሄጂ ነው የሚሻልሽ፣ እኔን ነው የሚመርጡኝ" በማለት በኩራት ስትናገር፣ ኦሊቪያም "አይሆንም፣ ይህ ለእኔ ነው የሚገባው፣ አንቺ ስክሪፕቱን እንኳን ማስታወስ አልቻልሽም" በማለት ትመልስላታለች። ልጅቷም "እንዲህ ማድረግ እችላለሁ" በማለት ስክሪፕቱን ከቀደደችው በኋላ "ይህ አያስፈልገኝም" በማለት ስትናገር የፊልም ፕሮዲውሰር የሆነው ጄክ "ይቅርታ፣ ስክሪፕቱን የቀደድሽው?" በማለት ይጠይቃታል። እሷም አዎ፣ ለእሷ አባቴ ምን ያክል በማለት በማስረዳት ላይ ሳለች ጄክ ካስቆማት በኋላ ለኦሊቪያ የመሪ ተዋናይነት ቦታውን እንደሰጣት ይነግራታል። ልጅቷም በንዴት በመነሳት "ምናልክ? እችን ለማኝ ከኔ አስበልጠህ መረጥካት ማለት ነው?" በማለት ስትጠይቀው ጄክም "በዚህ ፊልም ላይ ኮሊን ቤንትሊን ነው የምናሳትፈው እና እሱን ለማምጣት ምን ያክል እንዳለፋን ታውቂያለሽ? እናም ከኮሊን አይነት ሰው ጋር እንዳንቺ አይነት ሴት አብራ ልትሰራ አትችልም። በዚህ ፊልም ላይ ለመሳተፍ የሚያስፈልገው ብቸኛ ነገር ደግሞ ተሰጥኦ ነው" በማለት ይመልስላታል። ጄክም ወደ ኦሊቪያ በመዞር ይሄ መስራት አለበት በማለት ሲያስጠነቅቃት እሷም "በጣም አመሰግናለሁ፣ እናም ቃል እገባልሃለሁ አላሳፍርህም" በማለት ትናገራለች። እሱም "ባታሳፍሪኝ ይሻልሻል፣ ምክንያቱም ጥፋት ካየሁብሽ አንቺን ለመተካት አላንገራግርም" በማለት ያስጠነቅቃታል። ኦሊቪያ ህልሟን ማሳካት የምትችልበትን የመሪ ተዋናይነት ቦታ ማግኘት መቻሏን ማመን አልቻለችም ነበር። በዚህም አማካኝነት የ5 ዓመት እቅዷን ለመጀመር በቃች። ቀረጻውን በጀመሩበት ወቅትም ሁሉም ነገር በታቀደው መሰረት በመሄድ ላይ ነበር። ኦሊቪያም ስክሪፕቷን በሚገባ ማስታወስ ብትችልም አብሯት የሚሰራው ኮሊን ቤንትሊ እጅግ መልከ መልካምና ታዋቂ በመሆኑ ሳታውቀው ስክሪፕቷን መሳትና መርበትበት ትጀምራለች። ኮሊንም እጇን በመያዝ "የፈራሽ ይመስለኛል፣ እኔ ታዋቂ ተዋናይ ስለሆንኩኝ ነው እንዴ?" በማለት ይጠይቃታል። እሷም በጥያቄው በማፈር "አዎ ይመስለኛል" በማለት ስትመልስለት እሱም "አታስቢ፣ ዝም ብዬ አንድ ተራ ሰው እንደሆንኩኝ አስቢ። ለማንኛውም ከዚህ ስወጣ ወደ ፓርቲ መሄድ ስላለብኝ ቀደም ብለን እንጨርስ" በማለት ይናገራል። ኦሊቪያ ኮሊን ለቀጣዩ 5 ዓመት እቅዷ አይነተኛና የሚስማማ አይነት ሰው እንደሆነ በማሰቧ ከእሷ ጋር ፍቅር እንዲይዘው ማድረግ እንዳለባት ትወስናለች። በፍርሃት እየተርበተበተችም ወደ ኮሊን መልበሻ ክፍል በመሄድ ልታናገረው ስትሄድ ኮሊን ከጓደኛው ሄንሪ ጋር ሆኖ ታገኘዋለች። እሷም "ኮሊን፣ አንድ ጊዜ ላናገርህ እችላለሁ?" በማለት ስትጠይቀው ኮሊንም "ይቻላል፣ ግቢ" በማለት ይመልስላታል። ኦሊቪያም አብሮት ወዳለው ሰው እየተመለከተች ሰላም ስትለው እሱም "ሰላም፣ ሄንሪ እባላለሁ፣ የኮሊን bodyguard ነኝ፣ በተጨማሪም ጓደኛው ነኝ" በማለት ይናገራል። ኦሊቪያም "እሺ፣ ስለተዋወቅኩ ደስ ብሎኛል፣ ብዙ አልቆይም፣ አንድ ጊዜ ብቻችን ልትተወን ትችላለህ?" በማለት ስትጠይቀው ሄንሪም "እኔ ፊት መናገር ትችያለሽ፣ ምን ፈልገሽ ነው? ኮሊንን ለፍቅር ልትጠይቂው ነው?" በማለት ያፋጥጣታል። ኦሊቪያም በድንጋጤ የምትናገረው ሲጠፋት ሁሉም ሴቶች ኮሊንን እንደተዋወቁት የሚጠይቁት ይህንኑ ነው፣ እናም ልርዳሽ ብዬ አስቤ ነው በማለት ይመልስላታል። ኦሊቪያም በሀሳቧ ምን አይነት የማይረባ ነው ደግሞ ስለ ፍቅር ብጠይቀውስ ቆንጆ ነው፣ ስኬታማ ነው፣ እናም ቀረጻ ላይ ከእሱ ጋር ጥሩ ጊዜ ነበረኝ በማለት ታስባለች። ኮሊንም ለእኔ ችግር የለውም፣ ቀረጻ ላይ ጥሩ ውህደት ነበረንም ቆንጆም ነሽ በማለት ሲናገር እየተሽኮረመመች አመሰግናለሁ፣ ብዙ ጊዜ romantic ፊልሞችን በደንብ የሚሸጡት ተዋናዮቹ በእውነተኛው ዓለምም ፍቅር ከጀመሩ ነው ብዬ አስባለሁ። እና ምናልባት አንዳንድ ጊዜ ብንገናኝ ምን ታስባለህ? ደስ የሚል ጊዜ እናሳልፋለን። ፊልም ላይ ያለው ውህደታችንን እውነተኛ እንደሆነ ማየት እንችላለን በማለት ትጠይቀዋለች። ኮሊንም ደስ ይለኛል፣ ተስማምቻለሁ በማለት ከመለሰላት በኋላ በቀጣዩ ቀን እራት አብረው ለመብላት ይስማማሉ። ኦሊቪያም በሀሳቡ ከተስማማች በኋላ ከኮሊን ቤንትሊ ጋር እራት ልትበላ እንደሆነ ባለማመን በደስታ እየፈነጠዘች ትሄዳለች። በዚህ ምክንያት የ5 ዓመት እቅዷ በእርግጥም ሊሰራ እንደሚችል ይሰማታል። የእራት ግብዣቸው ኦሊቪያ አይታ በማታውቀው እጅግ ዘመናዊ ሬስቶራንት ውስጥ ነበር። ከመምጣቷ ጀምሮ ፍርሃት ቢሰማትም ፍርሃቷን ያባባሰው ግን በራቱ ጠረጴዛ ጋራ ኮሊን ሳይሆን ሄንሪ ተቀምጦ መመልከቷ ነበር። ወደ እርሱም በመሄድ ምን እየተካሄደ ነው? ኮሊን የት ነው? በማለት ስትጠይቀው ሄንሪም አድናቂዎቹን ሰላም እያለ ነው፣ ይመጣል በማለት እንድትቀመጥ ይነግራታል። ኦሊቪያ እና ሁሉም ቦታ ከኮሊን ጋር ትሄዳለህ ማለት ነው የራት ቀጠሮም ሲሆን በማለት ስትጠይቀው ሄንሪም የራት ግብዣ ሲሆን እንኳን ርቀቴን እጠብቃለሁ፣ ነገር ግን አንቺን አላመንኩሽም በማለት ይናገራል። እሷም ግራ በመጋባት ለምን በማለት ስትጠይቀው ከእርሱ ጋር ለመሆን ከፍተኛ ፍላጎት ነው ያሳየሽው። ምናልባት እንደ እብድ አድናቂዎቹ አይነት ሴት ብትሆኝስ? ምናልባት ለገንዘቡ ስትይ ብቻ የተጠቀምሽበት ቢሆንስ? በማለት ያፋጥጣታል። ኦሊቪያም ፈገግ እያለች ስለዚህ ይሄ የ bodyguard ነት አገልግሎት አካል ነው ማለት ነው፣ ትንሽ ያካበድከው ይመስለኛል በማለት ትናገራለች። እሱም ስሚኝ፣ ኮሊንን እድሜ ዘመኔን በሙሉ ነው የማውቀው፣ ማንም እንዲጠቀምበት አልፈልግም፣ በተለይ ደግሞ እንዲጎዱት አልፈልግም በማለት በመናገር ላይ ሳለ ኮሊን እንደምንም አድናቂዎቹን ከተሰናበተ በኋላ ወደ እነርሱ በመምጣት ይቀላቀላቸዋል። ኦሊቪያ በመጨረሻም ኮሊን በመምጣቱ ያለምንም ስጋት የሚዝናኑበት ሰዓት እንደሆነ ታስባለች። ኮሊን ደስ የሚል ተጫዋችና እጅግ ውብ ቢሆንም ኦሊቪያ ግን ሄንሪ የነገራትን ነገር ማሰላሰል ማቆም አልቻለችም ነበር። ኮሊንን ለእቅዴ ስል ብቻ ነው ማለት ነው እየተጠቀምኩበት ያለሁት በማለት በማሰብ ላይ ሳለች በድንገት ኮሊን ወደ ፊልም ከመግባቷ በፊት ምን በመስራት እንደምትተዳደር ጥያቄ ያቀርብላታል። ኦሊቪያም በመርበትበት ወላጆቼ ቡቲክ ትተውልኝ ያለፉት እናም በጣም ስኬታማ ነው በማለት ትዋሻለች። በሀሳቧም ወይኔ ፈጣሪ ለምን ዋሸሁት? ድሃ ስለሆንኩኝ እንደፈለግኩት እንዲያስብ አልፈልግም፣ ነገር ግን በዚህ መንገድ መሆን አልነበረበትም በማለት በውሳኔዋ ትጸጸታለች። ኮሊንም ኦ ባለሀብት ሴት ነሽ ማለት ነው፣ ደስ ይላል። እኔም እቃ መግዛት በጣም ያስደስተኛል። አዳዲስ ፋሽኖችን መከተል በጣም እወዳለሁ። ምናልባት በሚቀጥለው እቃ ለመግዛት ስወጣ ቡቲክሽ እመጣለሁ በማለት ሲናገር በድንገት አይሆንም በማለት ትናገራለች። ኮሊንም ግራ በመጋባት እሺ በማለት ሲመልስላት እሷም ምን መሰለህ የኔ ቡቲክ ለታዋቂ ሰዎች እንስሳቶች የሚሆን የእንስሳት ልብስ መሸጫ ነው በማለት ለማብራራት ትሞክራለች። ኮሊንም ስለዚህ ለኔ አይሆንም ማለት ነው በማለት ሲናገር ኦሊቪያም በሀሳቧ ለጥቂት ተይዤ ነበረ፣ የእንስሳቶች አለርጂ እንዳለበት ማወቄ ጠቅሞኛል። እንደምንም ብዬ ስለዚህ ውሸተኛ ቡቲክ እንዲረሳ ማድረግ አለብኝ በማለት የምትፈልገውን ምግብ ማዘዝ ትጀምራለች። ከጥቂት ጊዜያት በኋላ ኦሊቪያ ጥፋት እንደሰራች መገንዘብ ትጀምራለች። ከኮሊን ጋር ግንኙነት ለመጀመር ስለ እሷ እንዲያውቅ ማድረግ እንዳለባት በማሰብም በራሱ ከማወቁ በፊት እውነቱን ልትነግረው ትወስናለች። በድንገትም ኮሊን ወደ ሱቋ በመግባት እሺ ይሄ ነው ማለት ነው የአንቺ ስኬታማ ቡቲክ? ስለ አንቺ ለማጣራት ሞክሬ ነበር እናም ይህንን እንደምትሰሪ ደረስኩበት በማለት ሲናገር ኦሊቪያም ላስረዳህ እችላለሁ በማለት ልታረጋጋው ትሞክራለች። እሱም እንዴት እንደዋሸሽኝ ልታስረጂ ነው? እነዚህ ደግሞ እነማን ናቸው? ልጆቹም አሉሽ ማለት ነው በማለት ሲጠይቃት ኦሊቪያም ወደ ወንድሞቿ በመዞር ወጥተው እንዲጫወቱ ትነግራቸዋለች። ወንድሞቿም እንደወጡ እነሱ ወንድሞቼ ናቸው፣ ወላጆቻችን ከሞቱ ጊዜ ጀምሮ እኔ ነኝ የማሳድጋቸው። እኔ ልዋሽ ፈልጌ አልነበረም። ኮሊን በጣም ፈርቼ ስለነበረ ነው። ልታጠምድህ እየፈለገች አንድ ተራ ሴት አድርገህ እንድታየኝ አልፈለግኩም በማለት ስትናገር እርሱም አዎ እንደዛ እንደሆንሽ ነው የማስበው። እንደዚህ አይነት ማይረባ ሱቅ ካላት ሴት ጋራ መታየት አልፈልግም፣ ይሄ የማይረባ ነው በማለት አጠገቡ የነበረውን እቃ በንቀት በመጣል ጥሏት ይወጣል። ሄንሪም ኮሊን የጣለውን እቃ በመሰብሰብ ስለ ኮሊን ባህሪ ይቅርታ ልጠይቅሽ እፈልጋለሁ፣ የተናገርሽ ነገር ትክክል አይደለም በማለት ሊያጽናናት ይሞክራል። ኦሊቪያም ችግር የለውም ዋሽቼዋለሁ፣ እናም ሳስበው አንተ እኔን ባለማመንህ ልክ ነበርክ በማለት ስትናገር ሄንሪም እንደሱ አታስቢ፣ አንቺ ቤተሰብሽን መንከባከብ ብቻ ነበር የፈለግሽው፣ እናም ይሄ እኔ የማከብረው ነገር ነው። ዋሽተሽ ሊሆን ይችላል፣ ነገር ግን መጥፎ ሰው ነሽ ብዬ አላስብም በማለት ይናገራል። ኦሊቪያም በጣም አመሰግናለሁ ሄንሪ፣ ነገር ግን እውነታው አዎ ልጠቀምበት ፈልጌ ነበረ በማለት ሁሉንም ነገር አንድም ሳታስቀር ማብራራት ትጀምራለች።
እንዴት አድርጋ እንዳሰበችው ብቻም ሳይሆን ከኮሊን ጋራ በመሆን ለወንድሞቿ ጥሩ ሕይወት ለመስጠት አስባም እንደነበረ ትነግሯለች። ሄንሪም ቤተሰብሽን ለመንከባከብ መሞከርሽን እረዳሻለሁ፣ ነገር ግን ሕይወትሽን እኮ በዚህ መንገድ መምራት አትችይም። ህይወት የራሷ የሆነ እቅድ አስቀምጣልሻለች በማለት ሲናገር ኦሊቪያም ልትረዳኝ አትችልም ሄነሪ በማለት ልታብራራለት ትሞክራለች። ሄንሪም ስሚኝ ኦሊቪያ፣ እኔ እንዳንቺ አይነት ህይወት ኖሬ ያውቃለሁ። እናቴ ለኮሊን አይነት ቤተሰቦች በጽዳት ሰራተኛነት የምታገለግል ሴት ነበረች። እናም ሁልጊዜ ከእሷ ጎን በመሆን ከእንደዚህ አይነት ቤተሰቦች ጋር ጥሩ ግንኙነት ለመፍጠር እጥር ነበር። እናም ሳድግ bodyguard በመሆን ወደ ጥሩ ህይወት የሚያመራኝን ትኬት አገኘው። አንቺ ተሰጥኦ አለሽ፣ የአንቺ ትኬት እሱ ነው። እመኚኝ፣ ከሀብታም ሰዎች ጋር የፍቅር ህይወት መመስረት ሳያስፈልግሽ ቤተሰብሽን መንከባከብ ትችያለሽ። እናም ደስተኛ ያደርግሻል በማለት ይናገራል። እሷም በተናገራት ነገር በመደሰት አመሰግናለሁ ሄነሪ፣ ስለተረዳኸኝ አመሰግናለሁ በማለት ስትናገር እሱም ይሁን መሄድ አለብኝ፣ ኮሊን የጠበቀኝ ነው እና ተስፋ አትቁረጪ በማለት ተሰናብቷት ይሄዳል። ኦሊቪያ ሄነሪ እስከሚሄድበት ጊዜ ድረስ አይኗን ከሱ ላይ መንቀል አልቻለችም ነበር። ሄነሪ እሷን ለመጠርጠርና አላማዋን ለማየት የመጀመሪያው ሰው ቢሆንም ግን በእሷ ላይ እምነቱን ለመጣል የቻለ ብቸኛ ሰው ጭምርም ነበር። በቀጣዩም ቀን ሄነሪ የነገራትን ነገር እያሰላሰለች የመጨረሻ ውሳኔዋን ለኮሊን ለመንገር ወደ ቀረጻ ቦታዋ በምትሄድበት ወቅት አንድ ያልጠበቀችው ነገር ይገጥማታል። ጄክም የኦሊቪያን መምጣት እንደተመለከተ እንኳን ደህና መጣሽ፣ ሁለታችሁ ማህበራዊ ሚዲያ ላይ መነጋገሪያ ሆናችኋል በማለት ሲናገር ኦሊቪያም ግራ በመጋባት ምን ማለቱ እንደሆነ ትጠይቀዋለች። ጄክም ፓፓራዚዎች እራት ስትበሉና አንቺ ሱቅ መጥቶ ጊዜ ስታሳልፉ ፎቶ አንስቷችኋል እና ኮሊን ከአንዲት ድሃ ልጅ ጋራ ፍቅር በመጀመሩ እያሞገሱት ነው። እናም ይህንን አጋጣሚ ለዝነኝነት መጠቀም እንችላለን። ሁለታችሁ ግንኙነታችሁን ይፋ ብታወጡት ምን ይመስላችኋል? በማለት ሲናገር ኮሊንም ይቻላል በማለት በሀሳቡ ይስማማል። ጄክም በኮሊን መስማማትና በመደሰት በደስታ ሲሄድ ግራ የተጋባችው ኦሊቪያ እርግጠኛ ነህ ይፋ እንዲወጣ ትፈልጋለህ? ቆይ ከኔ ጋር መታየት አትፈልግም አይደል እንዴ? በማለት ጠይቀዋለች። ኮሊንም አዎ ትንሽ ተናድጄ ነበር፣ ነገር ግን ፊልሙንም ሆነ ይህንን ጥሩ ዝና ማበላሸት አልፈልግም። በዛ ላይ ደግሞ ሄነሪ ያን ያክል መጥፎ እንዳልሆንሽ ነግሮኛል በማለት ሲናገር ኦሊቪያን በመደንገጥ ከምር እንደሱ አለህ በማለት ጠይቀዋለች። ኮሊንም አዎ እናምነዋለሁ፣ ስለዚህ ግንኙነታችንን መቀጠል እንችላለን በማለት ይናገራል። በቀጣዩ ጊዜያት ኮሊንና ኦሊቪያ በተለያዩ ቦታዎች ላይ ምርጥ ጥንዶች እንደሆኑ በማሳየት ፊልማቸውን ማስተዋወቁን ተያያዙት። ነገር ግን ኦሊቪያ ከዚህ ሁሉ ነገር በስተጀርባ የባዶነት ስሜት ይሰማት ነበር። ግንኙነታቸው ለእይታ ብቻ እንጂ ምንም ፍቅር እንደሌለው በማሰብ ውስጧ በሀዘን ይሞላ ነበር። ከሬስቶራንቱ ሲወጡ የኦሊቪያ ጫማ ቢሰበርም ኮሊን ግን ዞር ብሎ ሊያያት እንኳን አልቻለም ነበር። ነገር ግን ሄንሪ ወደ እሷ በመምጣት ለእሷ ጫማዋን በመስጠት በባዶ እግሩ ለመሄድ ይመርጣል። ሄንሪ ኦሊቪያን የሚረዳት ብቸኛ ሰው ከመሆኑም በላይ ለሰዓታት ከእሷና ከወንድሞቿ ጋር በማውራትና በመጫወት ጊዜውን ያሳልፍ ነበር። ምንም እንኳን አያሌ ጊዜያቶች ቢያልፉም እያንዳንዷን ሰከንዶች የማይረሱ ያደርጋቸው ነበር። ሄንሪ ለኦሊቪያ እጅግ ደግ በመሆኑም ከእርሱ ጋር የምታሳልፈውን ጊዜ እየወደደችው ትመጣለች። ኦሊቪያ በመጨረሻም ከሄነሪ ጋር በፍቅር ወደቀች። ምንም እንኳን ይህ የእቅዱ አካል ባይሆንም ለኮሊን እውነቱን በመንገር ከእሱ ጋር ያላትን ግንኙነት ለማቋረጥ ወሰነች። ወደ ኮሊን ቤትም ሄዳ እውነቱን ለመንገር ብትሞክርም ከቤቱ ስትደርስ የጠበቃት ነገር ግን ያላሰበችው ነበር። ኦሊቪያም በኮሊን ዝምታ ግራ በመጋባቷ ሁሉ ነገር ሰላም ነው በማለት ስትጠይቀው እሱም በንዴት ወደ እርሷ በመዞር ለእኔ ብለሽ ነው የመጣሽው ወይስ ለሄነሪ ነው በማለት ይጠይቃታል። ኦሊቪያም ስለምንድን ነው የምታወራው በማለት ስትጠይቀው እሱም ትላንት እኔ ጋር መጥቶ ነበር እናም አንቺን እንደሚወድሽ ነግሮኛል በማለት ያልጠበቀችውን ነገር ይነግራታል። እሷም በድንጋጤ እውነት እንደሱ አለህ በማለት ከጠየቀችው በኋላ ሄነሪ የት ነው ያለው በማለት በድጋሚ ጠይቋለች። ኮሊንም አባርሬዋለሁ እናቱንም ጭምር፣ ምክንያቱም ከጀርባ የሚወጋኝ ከሆነ ሌላ ቦታ ሄዶ ስራ መፈለግ ይችላል በማለት ይናገራል። ኦሊቪያም በንዴት እውነቱን ስለነገረ ብቻ አባረርከው ማለት ነው፣ ይሄ ጭካኔ ነው በማለት ስትናገር እሱም ይህንን መወጣት አያቅተውም እና ደግሞ አንቺን ምን አስጨነቀሽ ወይስ አንቺም ትወጂዋለሽ በማለት ጠይቃታል። ኦሊቪያም በፍርሃት አዎ ወደዋለሁ በማለት ትመልስለታለች። ኮሊንም ይህንን ላምንሽ አልችልም በማለት ሲናገር እሷም የውልህ ኮሊን፣ እኔ አንተን የወደድኩ መስሎኝ ነበረ። እናም ግንኙነታችን እንዲሰራ በጣም ጥሬያለሁ፣ በተለይ ለፊልማችን ስል። ነገር ግን እቅዴ አስፈላጊ አልነበረም፣ ሄንሪን እወደዋለሁ በማለት ትናዘዛለች። ኮሊንም ግራ ተጋብተሻል፣ መላው ሱቅሽን ልገዛው እችላለሁ፣ እኔ ቅንጦትን ላሳይሽ እችላለሁ፣ እኔ ነኝ የማስፈልግሽ፣ እኔን ነው ማሳደድ ያለብሽ። እናም ለአሽከሬ ብለሽ እኔን ልታይኝ አትችይም በማለት ሲጮህባት እሷም አሽከሬ ነው ያልከው፣ ሄነሪ ግን ሁልጊዜም ጓደኛዬ ነበር የሚልክ። እናም ኮሊን አዎ እየተውኩ ነው። ካንተ ጋራ መሆን አልፈልግም። በራሴ ተሰጥኦና ጥንካሬ ማመን አለብኝ። እሱ ነው ጥሩ ህይወት የሚሰጠኝ እንጂ አብሬው የሆንኩት ሰው አይደለም። ጨርሰናል በማለት ጥላው ትሄዳለች። ኮሊንም ጥሩ ነው ሂጂ፣ ይጸጽትሻል። አንድ ቀን ትለምኝኛለሽ፣ አንድ ቀን ትወድቂና እና ይሄ እንደሚሆን አረጋግጥልሻለሁ በማለት ብቻውን ይጮሃል። ሄነሪ ስልኩን ሊያነሳላት ስላልቻለ ኦሊቪያ ጊዜ ባለማጥፋት ወደ ቤቱ ትሄዳለች። ሄነሪም በሩን እንደከፈተ ኦሊቪያ ምን እየሰራሽ ነው በማለት ሲጠይቃት እሷም ለኮሊን እንደምትወደኝ ነግረኸዋል በማለት ትጠይቀዋለች። እሱም ነገረሽ ማለት ነው? እውነት ነው፣ አዎ እወድሻለሁ። ነገር ግን ስለምንም ነገር መጨነቅ የለብሽም። ሁሌም ቢሆን ኮሊንን እንደምትፈልጊው አውቃለሁ። እናም ደስተኛ እንድትሆኚ ነው የምፈልገው የሚገባሽ ሰው ጋር በማለት ይናገራል። ኦሊቪያም የሚገባኝ ሰው አንተ ነህ፣ ደስተኛ የምታደርገኝ አንተ ነህ፣ እወድሃለሁ፣ ከኮሊን ጋር ተለያይቻለሁ፣ ካንተ ጋር መሆን እፈልጋለሁ በማለት ስትናገር ሄነሪም ግራ በመጋባት የ5 ዓመቱ እቅድሽስ በማለት ይጠይቃታል። እሷም እቅዴን ተወው፣ አንተ እንዳልከው ህይወት ለእኔ የራሷ እቅድ አላት። እናም እሱ እቅድ አንተ ነህ፣ አንተ ከረዳኸኝ ማሳካት እንችላለን በማለት ስትናገር ጊዜ ሳያጠፋ ከሳማት በኋላ እሱም እንደሚወዳት ይነግራታል። ከዚያን ጊዜ በኋላ ኮሊን ስክሪፕቷን በመደበቅና ቀኑን ሙሉ እንድትጠብቀው በማድረግ ኦሊቪያን ለመጉዳት ቢሞክርም ተስፋ ልትቆርጥ ግን አልቻለችም ነበር። ፊልማቸውም በስኬት ከተጠናቀቀ በኋላ ኦሊቪያ ከፊልሙ ያገኘችውን ገንዘብ በሙሉ አነስተኛ ሱቋን ለማሳደግ ትጠቀምበታለች። በሄነሪም እገዛ በአካባቢያቸው ያሉ ታዳጊዎችን በምግብ፣ በልብስና የትምህርት ቤት ክፍያቸውን በመክፈል መርዳት ይጀምራሉ። ፊልማቸው በተለቀቀ ጊዜም ገና በመጀመሪያው ቀን እጅግ ከፍተኛ ስኬት ለማግኘት ችለው ነበር። ኮሊንም ወደ ኦሊቪያና ሄንሪ በመምጣት ፊልሙ ጥሩ ስኬት ይመስላል በማለት ሲናገር ኦሊቪያም እንዳይሆን ከጣርከው ጥረት አንጻር አዎ በማለት ትመልስለታለች። እሱም ይህንን ውሸተኛ የእርዳታ ስራ ስለሰራችሁ ብቻ ስኬታማ ተዋናይ ነሽ ማለት አይደለም በማለት በመናገር ላይ ሳለ ጄክ ወደ እነርሱ በመምጣት ኦሊቪያ ጠንካራ ሰራተኛነትሽና በበጎ አድራጎት ስራ ላይ መሰማራትሽ የህዝቡን ቀልብ ስቧል። ስለዚህ ተጨማሪ ሁለት ፊልሞችን አብሬሽ ለመስራት እፈልጋለሁ በማለት ያበስራታል። ኦሊቪያም በደስታ በጣም ደስ ይለኛል በማለት ስትመልስለት ኮሊንም ለእኔም ደውልልኝ በማለት ጄክን ይጨብጠዋል። ጄክም ኮሊን አንተ ፊልማችንን ለማስተዋወቅ ምንም እያደረግክ አይደለም፣ በኮንትራትህ ላይ መርዳት አለብህ ቢልም አላደረግከውም። ስለዚህ አንተን ባለመክሰሴ እድለኛ ነህ። ለማንኛውም ለአንተ የሚሆን ስራ ካለኝ ደውልልሃለሁ በማለት ጥሎት ይሄዳል። ሄንሪም ወደ ኦሊቪያ በመዞር አደረግሽው በማለት ሲያደንቃት እሷም አይደለም አብረን ያደረግነው አንተ እንዳልከው ነው፣ እናም ልክ ነበርክ። የምናወጣው እቅድ ሳይሆን ትጋታችንንና ፍቅራችንን ነው የሚገልጸን በማለት ትመልስለታለች። ሄነሪም ለሁሌም ሰው ምን ያክል ተሰጥኦ እንዳለሽ ማሳየት አለብሽ፣ በጣም እወድሻለሁ በማለት ሲናገር እሷም የበለጠ እንደምትወደው ትነግረዋለች። በህይወት ውስጥ ስኬታማ ለመሆን መሰነቅ ያለብን በሰዎች ላይ የምንጠቀምበትን መንገድ ሳይሆን በራሳችን የምንከፍለውን ዋጋ ነው። ያለንን ተሰጥኦ፣ ትንሽ ፍቅርና ትጋት ይዘን በፈጣሪያችን ብንታመን በእርግጥም ሌሎች የተመካንባቸው ነገሮች ዋጋ ቢስ እንደሆኑ በተረዳን ነበር እያልን የዛሬውን ቪዲዮ እዚህ ላይ አበቃን። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩልን።